አሁን ላይ እንግዲህ በጣም ብዙ AI ዎች አሉ፣ ግን ለተማሪ እንዴት አድርገን ነው የምንጠቀመው እና ደግሞ እንዴት አድርገን fun በሆነ መንገድ ጥናታችንን አሪፍ ያደርግልናል የሚለውን website ይዤላችሁ መጥቻለሁ ማለት ነው። So እንዴት አድርጋችሁ ፋይላችሁን upload አድርጋችሁ fun በሆነ መልኩ እያጠናችሁና ሙሉውን ደግሞ የምታጠኑትን ነገር ጭንቅላታችሁ እንዲይዘው የሚረዳችሁ website ነው ይዤላችሁ የመጣው። So ቀጥታ ወደ ቪዲዮ። የ website ኡን link እንግዲህ description ስር አስቀምጬላችኋለሁ። Or ደግሞ አብዛኞቻችሁ የምታውቁት Gemini ስለሆነ እንግዲህ Gemini ላይ በመግባት ቀጥታ እንደዚህ ታረጋላችሁ ማለት ነው። Then እንግዲህ በመጀመሪያ የምናደርገው ምንድነው? እዚህ ጋር canvas የሚለውን click ታደርጉታላችሁ። ከዛ መቀጠል እዚህ ጋር add ወይም ደግሞ attach file የሚለው ላይ upload ፋይላችሁን ታደርጋላችሁ ማለት ነው። ለምሳሌ እኔ እዚህ ጋር አዘጋጅቼው የነበረው አንድ material አለ። እሱን እንደዚህ upload አረግለታለሁ ማለት ነው። እናንተም እንግዲህ በ PDF format ሊሆን ይችላል or ደግሞ በ Word format ያዘጋጃችሁትን ወይም ደግሞ የተላከላችሁን የትምህርታችሁን material በእንደዚህ አይነት መልክ upload ታደርጉለታላችሁ። Then በመቀጠል description ስር ላይም እነዚህን አስቀምጣችኋለሁ። So በተለያየ መንገድ እነዚህን click በማድረግ እንግዲህ መጠቀም ትችላላችሁ ማለት ነው። So የመጀመሪያው እንደዚህ ኮፒ ላድርገውና ላሳያችሁ። እዚህ ጋር መተን make ልበለውና conceptual ያው connection challenge እለዋለሁ ማለት ነው። Then send በምልበት ጊዜ ራሱ እንግዲህ ፋይሉን በእንደዚህ አይነት መልክ analyze ያደርገውና ለእኛ conceptualize የሆነ ቻሌንጅን ያመጣልናል ማለት ነው። እንደምትመለከቱት በእንደዚህ አይነት መልክ create እያደረገልን ነው። Then እዚህ ላይ create የሚለውን click ታደርጉታላችሁ። ከዛ እዚህ ጋር በ web page፣ infographic ወይ ደግሞ quiz ይላችኋል። አሁን ለምሳሌ ይሄን quiz በምንጠይቅበት ጊዜ ራሱ እንደ web page ሙሉን ይሰራውና ከ document ኡ quiz ያወጣልናል ማለት ነው። So ካነበባችሁት በኋላ ሊሆን ይችላል or ደግሞ እዚሁም እያነበባችሁት quiz ኡን fill እያደረጋችሁ እየተለማመዳችሁ ለእናንተም የማይረሳ ይሆንላችኋል ማለት ነው። እንደምትመለከቱት ፋይሉን load እያደረገ ነው። So እንደዚህ ከጨረሰ በኋላ እንደዚህ ABC ይሰጠናል ማለት ነው። አሁን እያንዳንዱን ለምሳሌ ይሄኛውን ዝም ብዬ ብጽፈው እንደ ድንገት "You are right" አለኝ። አዎ አላነበብኩትም፣ ግን እንደዛ ነው ማለት ነው። ስትሳሳቱም ደግሞ ይሄኛውን wrong እያለ ያስተካክላቸዋል ማለት ነው። አሁን ይሄኛውን click ባደርግ "That's right" እያለ the philosophy hold ምናምን ብሎ ያስረዳችኋል ማለት ነው። X ም ደግሞ ብትሆኑ እንደዛው ማለት ነው። ልክ ያልሆናችሁት ነገር ቢኖርም ይኸው እዚህ ጋር "Brainstorming is a group activity to generate many idea" ምናምን ብሎ ያወራል ማለት ነው። ለእናንተም እንደዚህ አትረሱትም ማለት ነው። አሁን ለምሳሌ እንደነዚህ አይነት የሆኑ ጥያቄዎችን በሚያመጣላችሁ ጊዜ አትረሱትም ማለት ነው። የምታነቡትን ንባብ ሊሆን ይችላል። Fun በሆነ መንገድ እንደዚህ ከስር ደግሞ መልስ እየነገራችሁ እዛው ኦንላይን ላይ እንደዚህ አይነት መልክ ለጥናታችሁ ልትጠቀሙት ትችላላችሁ ማለት ነው። ከዛ ውጪ ደግሞ አሁን በሄድ ነው process ሆኖ ድጋሚ canvas የሚለውን ትነካላችሁ። ሌላ አይነትም ከፈለጋችሁ ማለት ነው። Upload የሚለውን ፋይል ትነኩና ፋይላችን እንደዚህ upload እናደርጋለን። Then እንግዲህ እዚህ ጋር fill in the blank quiz የሚል አለ። ይህን ኮፒ አድርጋችሁ እዚህ ላይ መታችሁ እሱን click ማድረግ ነው ማለት ነው። So ከፊት make ማለት ትችላላችሁ፣ or ብቻውንም መተውም ትችላላችሁ። ከዛ መቀጠል ፋይላችሁ ሙሉ እንደዚህ load ካደረገ በኋላ ይህን submit ማድረግ ነው ማለት ነው። በእንደዚህ አይነት መልክ ካመጣላችሁ በኋላ እናንተ create ትሉትና እዚህ ጋር quiz app እንለዋለን ማለት ነው። እንደምትመለከቱት ራሱ እንደዚህ analyze ያደርግልንና ጥያቄውን በ quiz መልክ ያው ኮዱን በዚህ ከጻፈ በኋላ ያዘጋጅልናል ማለት ነው። ሲያልቅ እናንተ ደግሞ ሙሉ መልሳችሁን ትጽፋላችሁ። Then check answer እያላችሁ የሚያሳያችሁ እንደዚህ እንደምትመለከቱት interactive የሆነ እንደዚህ web page ያመጣላችኋል ማለት ነው። So ሙሉ ጥያቄ ያለ እዚህ ጋር እናንተ እዚህ ጋር click በማድረግ ትመልሳላችሁ። ሲጨርሱ check answer ትሉታላችሁ ማለት ነው። So በእንደዚህ አይነት መልክ እንግዲህ ጥያቄ ማዘጋጀት ትችላላችሁ። ሌላኛው ደግሞ ያው scenario based የሆነ question እና answer ን መጠየቅ ትችላላችሁ ማለት ነው። X ትሉትና ድጋሜ እዚሁ ላይ እንዳላችሁ Gemini ው ጋር በዚሁ መልክ scenario based question and answer ስትሉት በእንደዚህ አይነት መልክ think ያደርግና analyze አድርጎ ደግሞ ድጋሚ ይሰጠናል ማለት ነው። So እንደምትመለከቱት scenario based የሆነው question እና answer ኡንም በእንደዚህ አይነት መልክ አምጥቶልናል። Click እያደረግን እያንዳንዱን ነገር next እያልን እንግዲህ ራሱ ያስተካክልልናል ማለት ነው። ከዛ ውጭ ደግሞ debate ማድረግ፣ አንድ ፋይል አስገብታችሁ በፋይሉ የማትስማሙ ሊሆን ይችላል። Or ደግሞ ሀሳባችሁን በደንብ ለመረዳት የምትፈልጉ ከሆነ እዚህ ጋር ባዘጋጀሁት ይሄኛውን prompt እንደዚህ ያው የ full debate bot for deep understanding የሚል አለ። እሱን እንደዚህ ይሄኛውን X እንለውና ድጋሚ ደግሞ እንደዚህ paste ታደርጉለታላችሁ ማለት ነው። ስለዚህ ከ document ኡ ጋር በእንደዚህ አይነት debate እያደረጋችሁ እንግዲህ እናንተ full understanding ሊኖራችሁ ይችላል ማለት ነው። So እንደዚህ ካስገባችሁ በኋላ ኮድ ያደርግልናል ራሱ እንደዚህ። Then ኮዱ እንደዚህ ካደረገልን በኋላ እንደዚህ debate የምታደርጉበትን bot ሰጥቷችኋል ማለት ነው። እናንተ አሁን ስለ ማታምኑት ነገር አንድ እዚህ ጋር ቢኖር እንግዲህ ለምሳሌ አሁን ስለ worker ዝም ብዬ ልጻፍበትና generate debate ልበለው። So እንደምታዩት argument for እና arguments against ብሎ እንደዚህ አምጥቶልኛል ማለት ነው። So እናንተ አሁን እዚህ ጋር debate ኡን ሁለቱን በዚህ አይነት መልክ ያደርግላችኋል ማለት ነው። So deep understanding ይኖራችኋል። እናንተ ስለ ማንኛውም ርዕስ ያው እዚህ ላይ በማስገባት እንግዲህ bot ኡን በመጻፍ በእንደዚህ አይነት መልክ debate bot ኡን በመጠቀም deep understanding እንዲኖራችሁ ይረዳችኋል ማለት ነው። So እዚህ ጋር ያስቀመጥኳቸውም አለ። ከዚህ ሌላም እንግዲህ የራሳችሁ መጻፍ የምትፈልጉትም ካለ ራሳችሁ እያሻሻላችሁ መጻፍ ትችላላችሁ። ይሄ ፋይል እንግዲህ description ስር ስለማስቀምጠው እሱን copy paste እያደረጋችሁ መጠቀም ትችላላችሁ። ከዚህ በኋላ ደግሞ useful የሆኑ website ኦችን በዚህ page ስለምለቅ እንግዲህ ይህን page subscribe በማድረግ እንግዲህ ቤተሰብ መሆን ትችላላችሁ። ከዛ ውጭ ደግሞ እንዴት አድርገን ነው ለልጆቻችሁ ሊሆን ይችላል ለራሳችሁ እንደዚህ እንደምትመለከቱት ነፃ የሆነ free website ን ብቻ በመጠቀም ለ kids worksheet የምትሰሩበትን ቪዲዮ ሰርቼላችኋለሁ። So እሱን click በማድረግ እንግዲህ እንዴት እንደሚሰራ ማየት ትችላላችሁ። ቪዲዮን ከወደዳችሁ ደግሞ like በማድረግ ማበረታታት ትችላላችሁ። Peace.